ቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ like እና subscribe ማድረጋችሁን እንዳትረሱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። Subscribe ስታደርጉ የደወል ምልክት መጫናችሁ እንዳትረሱ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁላችሁ ለልጆች የሚሆን ቁርስ ማለት ነው፣ ቆንጆ ዳቦ በሀገራችን እንለዋል። በዚህ ሀገር ደግሞ ሳሞሌ እንለዋል። እዚህ ጋር አስቀመጥኩላችሁ ملح ነው ማለት ነው። እዚህ ጋር ደግሞ ትንሽዬ ስኳር እንጠቀማለን ማለት ነው። ملح ያው ይሄን የተጠቀምኩት ወይንም ጨው ማለት ነው። እሱ ነው የተጠቀምኩት። እዚህ ጋር ዱቄት አለኝ እንደምታዩት። እሺ፣ እዚህ ጋር እንደምታዩት ካሜራ አለኝ ማለት ነው። ይህ ካሜራ በነገራችን ላይ ቆንጆ ካሜራ ነው። እንደምትወዱት ተስፋ አደርጋለሁ። ኢንሻአላህ እንትን ዳቧችን ለመጋገር በዚህ መልኩ የምንጨምራቸውን ግብአቶች እንጠቀማለን ማለት ነው። እሺ፣ ካሜራችንን እንደዚህ እንጠቀማለን ማለት ነው። አንድ ملعقة ከተጠቀምን በኋላ ውሃ እንጠቀማለን ማለት ነው። እንግዲህ እንደምታዩት ውሃችንን እንጠቀማለን። መጠኑን እያያችሁ መስራት ትችላላችሁ። ስለዚህ ውሃችንን ከጨመርን በኋላ በደንብ እናዋህደዋለን ማለት ነው። እና የረሳነው አለ፣ እዚህ ጋር baking powder፣ ትንሽዬ baking powder እንጠቀማለን። Baking powder ማለት ነው። በትንሹ እንጠቀማለን ማለት ነው። Powder ማለት ነው። ከዛ እናዋህደዋለን በደንብ በደንብ እናዋህደዋለን ስኳሩ ምናምን እስከሚሟሟ ማለት ነው። እሺ ውዶችዬ፣ እንደዚህ በደንብ ካመታነው በኋላ፣ እንደዚህ በደንብ ካመታነው በኋላ ለትንሽዬ ደቂቃ ገጠም እናደርገዋለን። ተከታተሉ ቪዲዮን እስከ መጨረሻው፣ like እና share፣ subscribe በማድረግ ቪዲዮን እስከ መጨረሻው ተከታተሉ። ስለምታበረታቱኝ ከልብ አመሰግናለሁ። እሺ ቤተሰብ፣ ለትንሽ ደቂቃ ከድኜው ነበር። ትንሽ አንድ 5 ደቂቃ ማለት ነው። አሁን ዱቄታችንን እንጨምርና እናዋህዳለን ማለት ነው። በደንብ ካሸሁት በኋላ ተመልሼ እመጣለሁ ማለት ነው። ካሜራ ለመያዝ አልተመቸኝም እና ትንሽዬ ዘይት እጠቀማለሁ ማለት ነው። ትንሽዬ ዘይት ማለት ነው። እሺ ውዶችዬ፣ ይሄን ዘይት እንጠቀማለን ማለት ነው። እንዳይዝብን ዘይት እናዋህደዋለን ማለት ነው። ካዋሃድነው በኋላ ሲሆን ዳቦው አይይዝም ማለት ነው። እንደዚህ አዋህዳውን በዘይት እዚህ ጋር ትንሽዬ ዱቄት እንጠቀማለን ማለት ነው። እንዳይዝ። እሺ ቤተሰብዬ፣ እንደዚህ ዱቄቱን ብየዋለሁ ከዘይቱ ላይ ማለት ነው። እንደዚህ ከሆነ አይዝም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት በአዲስ ቪዲዮ ዳቦ እንዴት እንደምንጋግር ነው። ዳቦ እንግዲህ ካቦካሁት ለ20 ደቂቃ ያክል ሆኗል ማለት ነው። ዳቦ ኩፍ ብሏል። አሁን ወደ አሰራሩ እንሄዳለን። ለዚህ ቻናል አዲስ የሆናችሁ like እና subscribe ማድረጋችሁን እንዳትረሱ። ቆንጆ ዳቦ ነው የምንጋግረው። የጨመርኩት እዚህ ጋር ትንሽ አንድ ملعقة ስኳር፣ አንድ ملعقة ስኳር፣ ትንሽ በትንሽ ملعقة እንትን ملح baking powder ትንሽ አንድ ملعقة خميرة አድርጌ ነው ያቦካሁት። ተከታተሉን። እሺ ቤተሰብ፣ በዚህ መልኩ አዘጋጅቼዋለሁ ማለት ነው። ግን ቪዲዮ እየቀረጥኩ እያለ ቪዲዮ ተቋረጠብኝ። ያኔ እንዴት እንዳቦካሁት ቪዲዮ ሰርቻላችሁ ነበር። ከተሳካልኝ ቪዲዮውን ለማስገባት እሞክራለሁ ኢንሻአላህ። በዚህ መልኩ አዘጋጅቼዋለሁ። አሁን ወደ ፎርናችን እናስገባል ማለት ነው። እዚህ ጋር ማለት ነው እንዲበስል እዚህ ጋር እናስገባዋለን። አላህ ሽፉ ጀማል ቤተሰብ። ትንሽ ይቀረዋል። አያችሁት? ማሻአላህ ይህን ይመስላል guys። እንግዲህ የጋገርኩት ዳቦ ቢስሚላህ። እሺ ቤተሰብ እና ቤተሰብ የጋገርኩት ምርጥ ዳቦ ነው ማለት ነው። ቆንጆ ዳቦ በቤታችን እንደዚህ አድርገን ማዘጋጀት እንችላለን ማለት ነው። አያችሁት? ማሻአላህ እንደምታዩት ውስጡ ክፍት ነው ማለት ነው። እና ይሄን ሳወካ የጨመርኩት አንድ ملعقة خميرة፣ በትንሽቱ ملعقة baking powder፣ 2 ملعقة ስኳር አድርጌ የሰራሁት ማለት ነው። በጣም ቢስሚላህ በጣም ነው የሚጥመው። በፈለጋችሁት አይነት ሰንዱች ሰርታችሁ መጠቀም ትችላላችሁ። ውስጡ ቡትቡት ያለ ነው እንደምታዩት ማለት ነው። በጣም ቆንጆ ነው። በጣም አሪፍ ነው። ይሄ ማሻአላህ ተባረከላ። ውስጡ ክፍት ነው በነገራችን ላይ ማለት ነው። ውስጡ ክፍት ነው። እና በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። Like እና share፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። ትንሽ ደቂቃ የ20 30 ደቂቃ ያህል ዱቄቱ ካቦካ በኋላ ሊጣችን፣ ይሄ የተጠቀምኩት የሸባጤ ዱቄት ነው ማለት ነው። በጣም ነጭ አይደለም። የሸባጤ ዱቄት ነው የተጠቀምኩት። ማንኛውም መሆን ይችላል ማለት ነው። ስለምታበረታቱኝ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። እንዴት እንዲያቦካሁት ምናምን ነበረ ቆይ የጀመርኩት ተቋረጠብኝ ማለት ነው። እና ይሄን ይመስላል። ወዳችኋለሁ። ቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። እሺ ሞያ ሞሺ ዘርዘርልሽ እያልን እንግዲህ ዳቧችንን እንመገባለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ bye bye።